ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ትንንሽ ነገሮች እኛ በዚህ እንቅስቃሴ ላይ ትልቅ ብር እንደ ግለሰብ ያስገቡት ሼህ መሐመድ አሙዲ ናቸው። አላህ ጀዛቸውን ይክፈላቸው፣ የበለጠ ነፃነት ሰጥቷቸው ለዲን እንዲሰሩ ያድርጋቸው። ቀላል ስላልሆነ ማመስገን ስላለብን ነው። እኔ እሳቸው ስንጠይቃቸው ወዲያው መልስ ሰጡ። ብሩም ቦታ እንዲሰጠው ስላልፈለጉ በአህለል ኸይር ብቻ ብላችሁ 10 ሚሊዮን ያስገቡ ነው ያሉት። እኛ ግን ህዝብ ይጠብቃል፣ ማህበረሰብ ከእናንተ ብዙ ይከጅላል። ነገም ከነገ ወዲያም መስራት እንዲችሉ። ከዛ ውጭ የገባው ምን ለማለት ነው? እንደ ግለሰብ በትልቅ ብር ደረጃ የገባው ይሄ ነው። ከዛ ባለፈ ግን በትንንሽ ብሮች ተሰብስበው ነው ይሄንን ታሪክ መስራት የተቻለውና ይሄን ስብስብ ደግሞ የፈጠሩት እንደዚህ አይነት ማስተባበሮችና የጋራ የአብሮነት ስሜቶች ማሳያ ስለሆነ ሁላችንም የአቅማችንን አሁንም መስራት እንደምንችል፣ ከዚህ በላይም ደግሞ ልንሰራ የምንችልበት እድል እንዳለ ማሳያ ነው። አላህ ይቀበላችሁ። ሰዓቱ 20 ሺህ ብር ደርሷል። ሰዓቱ ከዚህ የበለጠ ማውጣት ይችላል። ታሪካዊ እዚህ ወንድማችን 30 ሺህ ብር እያለ ነው። አሁንም 30 ሺህ ብር መጀመሪያ እንጂ መጨረሻ አይደለም። የበለጠ ያወጣል። መውጣ ነው የገለጸው። ያው ስለ ሙወጣ ታውቃላችሁ አይደለ? የኢማም ማሊክ ኪታብ ሙወጣ የሚባለው ኪታብ፣ ሙወጣ የሚባለው ኪታብ ኢማም ማሊክ ከጻፉት በኋላ፣ እንግዲህ እነ ኢማም ቡኻሪ ከመምጣታቸው በፊት ከቁርአን ቀጥሎ ሰሒህ ወይም ትክክለኛ መጽሐፍ ተብሎ የነበረው የኢማም ማሊክ ሙወጣ ኪታብ ነው። ኢማም ማሊክ ሙወጣን ከጻፉ በኋላ በዘመኑ ለነበሩ 70 ዓሊሞች አስተያየት እንዲሰጡበት አድርገው ስምምነታቸውን ስለገለጹበት ነው ሙወጣ የተባለው። የጋራ ስምምነት ያረፈበት መጽሐፍ ማለት ነው። አሁንም ሞጣ ሞጣ እየሆነ ነው፣ ወይም ያንኑ እየተከተለ ነው። የሁሉንም አንድነት የጋራ አቋም ያሳየ ትልቅ ማሳያ ይሆኗልና ያው በርሚሉ ዛሬም መጣ፣ በርሚሉ ዛሬም መጣ። ማሻአላህ ባረከላሁ ፊኩም። በርሚሉ እየመጣ ነው። ሐቂቃ ይሄንን ነገር እንደ ቀላል እንዳትመለከቱት። አላህ ይባሪክ ፊኩም። እነዚህ ወጣቶች በዚህ አይነት ጥንካሬ፣ በዚህ አይነት ኢማን፣ በዚህ አይነት ቁዋ ለኡማው ይበጃል ያሉትን ነገር በመስራት የቆማችሁ ወጣቶች ሁሉ አሁንም በኡማው ስም ክብር ይገባችኋል። ኢንሻአላህ አላህ ይቀበላችሁ። ያው የቅድም እናታችን ቅድም 110 ሺህ ብር የሰጡት እናታችን፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ባረከላሁ።
አላሁ አክበር፣ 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 አላሁ አክበር።
ይሄ የሞባይሉ ኮድ ነው።
የሞባይሉ ኮድ ነው። የሞባይሉ ኮድ ነው።
ባረከላሁ ፊኩም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እነዚህን አሁንም ሰላሙ አለይኩም ወራህመቱላህ።
አላሁ አክበር።
ሰላሙ አለይኩም ወራህመቱላህ። እኔ ሐቂቃ ከዚህ በላይ ምንም መናገር የምችል አይመስለኝም። ያየነው ነገር ከመነገር የሚከብድ ነው። ዛሬም ይሄው እነዚህ ወጣቶች አላህ ጀዛቸውን ይክፈላቸው፣ የአኸራ ሚዛናቸውን ከፍ ያድርግላቸው፣ የበለጠ ለዲኑ የሚሰሩበት አቅምን ቅዋን አላህ ይስጣቸው። እኔ ትናንትም በዚህ ኡማ እንቅስቃሴ ላይ ይሄ ወጣት ትልቅ ስብስብ፣ ትልቅ ደጀን የነበረና ትልቅ ስራ የሰራ ስብስብ ነው። ይሄ ወጣት ስብስብ ሌላ ማለት አልችልም። አላህ የእናንተ አካል እንድንሆን ስላደረገን አላህ መርጦናል። የዚህ ማህበረሰብ አካል መሆናችን ለእኛ ክብር ነው። ሐቂቃ ነው የምላችሁ የዚህ ወጣት አካል መሆናችንና አላህ ይቀበላችሁ። አሁንም ታሪክ ሰርታችኋል። ለኡማው ሞዴል የሚሆን ስራ ተግባር ሰርታችኋል። ነገም ጣት አላህ አርሽ ጥላ ስር በዚሁ ኸይር ስራችን የምንሰባሰብበት፣ በዚህ ሞዴልነታችሁ ከፊት የምትጠሩበት አላህ ያድርግላችሁ። ወጣቶቻችን አላህ ይቀበላችሁ። እናታችን ቅድም 110 ሺህ ብር የሰጡት እናታችን መጥተዋል። የላኩት ገንዘብ ደርሷል፣ ተረክበናል። አላህ ጀዛችሁን ይክፈላቸው። ትንሽ እናታችን ያማቸዋል፣ ዱዓ አድርጉላቸው። አላህ አፊያ እንዲሰጣቸው የበለጠውን እንዲተካላቸው ዱዓ አድርጉላቸው። ለእናቶቻችን የሚወዱትን ጌጥ እያወጡ፣ ከወርቅ በላይ ለሴት ልጅ የላትም። የሚወዱትን ጌጥ እያወጡ ለዚህ አይነት ተግባር የዋሉ እህቶቻችን ሁሉ አላህ በአኸራ በጀነት የተሻለውን ወርቅና ክብር እንዲተካቸው ነው ዱዓ የምናደርግላቸው። ሁላችሁንም አላህ ይቀበላችሁ። ባረከላሁ ፊክ። አንድ አባት እንግዲህ የኛም አይቅርብን የሚሉት ብዙ ናቸው። 100 ብር እንግዲህ ካላቸው አውጥተው አስገብተው ስሊፑን መጥተዋልና አላህ ጀዛቸውን ይክፈላቸው፣ አላህ ይቀበላቸው ነው የምንለው። አሁንም እነዚህ ወንድሞች ወጣቶች ከውጭ ብር ሰብስበው ሲመጡ በበርሚል ብር ብቻ አይደለም ይዘው የመጡት፣ የጣት የወርቅ ቀለበቶችን እንዲሁ ይዘው መጥተዋል። አላህ ይቀበላችሁ፣ ጀዛችሁን አላህ ይክፈላችሁ። ሞባይሉም ላይ ደግሞ ብር አድርጎ የሰጠ፣ ኮዱን ልኮ የሰጠ ወንድም አለ። ሁላችሁንም እዚህ ላይ የሚገለጽ ነገር አይደለም። ይሄንን ለማስተባበር ትልቅ ሚና ያላችሁ ባዩሽ መስጊድ ወጣቶች፣ የባዩሽ መስጊድ እንዳጠቃላይ ጀማ፣ በዙሪያ ያሉት የአካባቢ መስጊዶች በዚህ ኸይር ስራ የተሳተፋችሁት ሁሉ አላህ ይቀበላችሁ ነው የምለው። ባረከላሁ ፊ ጀዛኩሙላህ። እኔ ሐቂቃ ነው የምላችሁ፣ እንደው የእናንተ አካል በመሆኔ ኮርቻለሁኝ።
አልሐምዱሊላህ፣ አላሁ አክበር።
ኮርተናል። የዚህ ታሪክ አካል ስላደረጋችሁን ክብር ይገባችኋል። በእናንተ ኮርተናል። አላህ ይጠብቃችሁ። ባረከላሁ።
አንድ ጸጥ በሉላቸው።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ የኸይር ስራ የመቅቡልነቱ ምልክቱ ቀጥሎ ኸይር ሲሰራ ነው። እኛ ባላሰብነው መልኩ ነው ውጭ ያሉ አስተባባሪ የሰፈራችን የዲን የመስጂድ ዘቦች፣ የአካባቢያችን የእስልምና የመስጂድ የዲን ዘብ የሆናችሁ ወጣቶች አምልታችኋል። አቡበክር ዛሬ የመጣው ብዙውን ጊዜ ከ2003 ጀምሮ ባዮች ጀማ የነቃ ተሳትፎ ነበረው። አንድም ቀን መጥቶ አላናገረንም፣ ዱዓ አላደረገልንም ብሎ ስለነበረ ዛሬ በጣም ስራ በዝቶበት እያለም በግድና ተብሎ ነው የመጣውና ኡስታዝ አቡበክር አላህ አፊያ ይስጠው።
አሚን።
አላህ አፊያ ይስጠው።
አሚን።
አላህ አፊያ ይስጠው።
አሚን።
ከአይነናስ አላህ ይጠብቀው።
አሚን።
በሱ መሪነት የተጀመረው የእስልምና እንቅስቃሴ ልክ በሰሃቦቹ ጊዜ የነበረ አይነት ውጤት የሚያስገኝ አላህ ያድርገው።
አሚን።
ልጆቹን አላህ በሰላም ያሳድጋቸው።
አሚን።
የእኛንም ቀልባችን ታዛዥ አላህ ያድርገው።
አሚን።
ከአይነናስ ከመጥፎ ነገር ሁሉ አላህ ይጠብቀው።
አሚን።
የመልካም ስራ መፋቲሁል ኸይር በእጁ አላህ ያድርግለት። እናንተ አላህ ያሳድጋችሁ።
አሚን።
አላህ ያሳድጋችሁ።
አሚን።
አላህ ያሳድጋችሁ።
አሚን።
አላሁመ ሰሊ። መልእክት ነው፣ የመጨረሻ መልእክት ነው። ወደ ዓላማው፣ ወደ ዓላማው። የሚዲያ ሰዎች ብቻ ናቸው የሚቀርጹት። ተቀብያለሁ። የሚዲያ ሰዎች እንጂ ወደ ኋላው ነው። ወጣቶች ወደ ኋላ፣ ወደ ኋላው ነው። ወደ ኋላ 10,000 ብር መጥቷል። አባቴ አሞታል። አላህ አፊያ እንዲያደርገው ብሏል። አላሁ አክበር፣ አላሁ አክበር። የወርቅ ሀብል መጥተዋል። እየመጣ ነው።
ከዚህ ጉዳይ የሚበልጥ ነገር የለም ብላል።
እሺ ተቀብያለሁ። ሂዱ ኡስታዝ አቡበክር በክብር ሸኙልን። አላህ አቡበክር ሸኙልን። አላሁ አክበር።
መንገድ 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 ክፈቱ፣ መንገድ ክፈቱ። አላሁ አክበር። መንገድ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
አላሁ አክበር፣ አላሁ አክበር፣
አላህ ይውደድ፣ አላህ ይውደድ። ያ ሰላም። አላሁ አክበር፣ አላሁ አክበር፣ አላህ እሺ፣ ተቀብያለሁ።
አላሁ አክበር፣ አላሁ አክበር።
እሺ፣ መንገድ መንገድ ክፈቱ፣ መንገድ ክፈቱ።
እዚህ ጋር ምንም ችግር የለም። ይኸው ይኸው ዱዓ ዱዓ።
አላህ ውደድ፣ አላህ ይቀበለ። የጀነት አላህ አድርግላቸው። አባት እናት የጀነት አላህ አድርጋቸው። ለሰጠ ሁሉ አላህ ይስጠው። የታመመ ይሻር፣ ያጣ ያግኝ። የዛሬ ቀን ሁሉ ወጣት ይደግ፣ ወጣት ሁሉ ይደግ። ለአንተ ለአባት እናት ጀነት ጀባ። አላሁመ ሰሊ። ወደ ኋላ ወደ ኋላ።
ኡስታዝ እንደዚህ ቆይ፣ እንደዚህ አይነት ወደ ኋላው ወደ ኋላ ወደ ኋላ በቃ አንድ ሰው እንዳይገባ እዚህ በቃ።
እሺ እሺ እሺ። በአባቷ በእናቷ ሐጅ አላህ ይስጣችሁ።
ዱዓ ዱዓ ሐጃ ምናምን።
ሐጅ አላህ ይውሰዳችሁ። ሐጅ አላህ ይውሰዳችሁ። አው በሰፈል አወል የምትገኙ አላህ አድርጋችሁ። ከነቢዩ ሰፍ የምትሆን አላህ አድርጋችሁ። እንደ ኢብኑ አባስ፣ እንደ ሙሳብ፣ እንደ ሐምዛ፣ እንደ ጃዕፈር ጀግኖች አላህ አድርጋችሁ። ሁሌም ሰጪ አላህ አድርጋችሁ። የሰጣችሁ አላህ ይቀበላችሁ። ለዚህ ኸይር ሰበብ የሆኑ ወንድሞች አላህ ያሳድጋቸው። አላሁመ ሰሊ።
ጨረታው ቢቀጥል በዚህ ላይ
እስቲ ጋር ያላችሁ ወጣ ወጣ በሉ።
ወደ ኋላ ሁኑ፣ ወደ ኋላ ሁኑ።
እዚህ ጋር ያላችሁ
እሺ በሉ። ለካዲሞች ታዘዙ። ትንሽ
ልቀምና ወደዚህ ያለ
አላሁ አላሁ አክበር። እሺ እሺ እሺ። የባለቤቴ የአንገትና የጆሮ ምናምን ሳይቀር ሀጀን አላህ ውጣው፣ ሀጀን አላህ ውጣው። ለሞቱት ጀነት፣ ላሉት ሀያት፣ ለታመሙት አፊያ፣ ላጡት ሀብት። አላሁመ ሰሊ።
ፊት ለፊት ያለ
ሰዓት ያመጣው ልጅ እናቴ ያማታል ዱዓ አድርጉላት ብለዋል። ልዩ ሰዓት ነው። ሞጣ የሚል ጽሑፍ ነው ያመጣው። እንዳዘነጓ 30,000 ብር ደርሳለች። እናት አላህ አፊያ አድርጋትም። እናትን አፊያ አላህ አድርጋትም። በአንተ የተነሳ የኢትዮጵያ ወጣቶችን ከድህነት አላህ ሽራቸው፣ ከችግር አላህ አውጣቸው። ቀልባቸውን ለኢማን፣ ኪሳቸውን ለብር፣ ራሳቸውን ለዲን አላህ አድርገው። አላሁመ ሰሊ። ጀዛኩሙላሁ ኸይረን። ትንሽ ራቅ ራቅ በሉ። ብር የሚቆጥሩ ሰዎች ስላሉ አታጥቧቸው። ሚዲያዎች ሁላችሁ አትቅረጹ። በፌስቡክ ይለቀቃል። በምን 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 ታገኙታላችሁ። የተወሰነ ሚዲያ ከቀረጸ ይበቃችኋል። ጀዛኩሙላሁ ኸይረን። እኔ መጨረሻ መልእክት ዛሬ የሚያስተላልፈው በጣም ደስ ብሎናል። በተለይ የባዩሽ ጀማ በዛሬው ዕለት ታላቅ አቡበክር አህመድን አስተናግዷል። ሳምንት ጁማ ኤልያስ አህመድ ነበረ። ከሁሉም በላይ እናንተ ናችሁ። የእናንተ ውዴታ፣ የእናንተ እንቅስቃሴ፣ የእናንተ ነሻጣ ነው ይህን ሁሉ ሰው ሲቦ ያመጣውና አላህ መስጊዳችን ያስፋት። አላህ መስጊዳችን ያስፋት። ሁሌም መስጊዳችን ኮከብ አላህ አድርጋት። ሁሌም በየ15ቱ ብር ይሰበሰባል። በአመት ውስጥ በ10 ሚሊዮኖች ነው የሚሰበሰበው። የሚሰበሰቡት እናንተ ናችሁ። አላህ ከመጥፎ ነገር ሁሉ ይጠብቃችሁ። ሀገራችሁን ሰላም አላህ አድርጋችሁ። የምትወዷት የምትፈልጋት ኢትዮጵያን አላህ ያድርግላችሁ። ሀብታም የሆነ ሰላም ያለባት ዲን ያለባት እኩልነት ያለባት አገር ለእናንተ አላህ ያድርጋት። ከመጥፎ ነገር አላህ ይጠብቃችሁ። ከዛሬ ጀምሮ ሌባ ይጥፋ፣ ሌባ ይጥፋ፣ ሰው የሚያጣላም ይጥፋ፣ የሚሰራው ይፈጠር፣ የተሰራው ስራ በረካ አላህ አድርገው፣ ሁሌ ትርፍ የሚገኘው አላህ አድርገው። አላህ ከሰማይም ከምድርም በረካውን ያውጣላችሁ። አላሁመ ሰሊ።
ይህ ከልጆቼ ቀንሼ ነው የምሰጠው። ምንም ስራ የለኝም።
በባዩሽ መስጊድ ስም ዛሬ ጁምዓ እስከ 10 ሰዓት ድረስ መሰብሰብ ወይም ማምጣት ትችላላችሁ። ከ10 ሰዓት ጀምሮ ግን በመስጂዱ ስም መቀበል እናቆማለን። ከዛሬ ጁምዓ 29 10 ሰዓት ድረስ ብር ማምጣት ትችላላችሁ፣ እንቀበላለን። ከ10 ሰዓት ጀምሮ ግን ማንኛውም ሰው በመስጂዱ ስም በባንክ ማስገባት መብቱ ነው። የኢትዮጵያ እስልምና ጉዳይ መግለጫ አውጥቶ ማሰባሰብ አቁመናል እስከሚል ድረስ በባንኩ ማስገባት ይቻላል። በባዩሽ ስም ግን በተለያየ መልክ ወደኛ ብር የመጣ ስለሆነ መንገድ ላይ ሌላ ክፍተት እንዳይፈጠር እስከ ዛሬ 10 ሰዓት ድረስ እንቀበላለን። ከዛ በኋላ ጀዛኩሙላሁ ኸይረን። ግን አካውንቶቹ ክፍት ናቸው። የዚህ የተቋቋመው ኮሚቴ መግለጫውን ሰጥቶ አቅጣጫ እስከሚሰጥ ሁሉም ሰው መጠቀም ይችላል የሚለውን ለማስተላለፍ ነው። ሌላው የሰዓቱን ጉዳይ መስጂድ ላይ ጠንከር ብለን ያልተናገርነው ማጫረቱ ስለከበደን፣ በተለይ መስጂድ ደግሞ መጀመሪያ የሚገቡ ሰዎች አብዛኛዎቹ ባለሀብቶች፣ ነጋዴዎችም አይደላችሁም። በጣም የሚገርም ሰዓት ነው። ወይ ውጭ አካባቢ ሊያድርጉላችሁ ይችላሉ ያስባሉ እና አቡበክር እና ጀዛኩሙላሁ ኸይር። በጣም በባርሜል ባይሆን በካርቶን መጥተዋል። ኢንሻአላህ ሌላ ጊዜ በባርሜል ደግመዋል ብዬ አስባለሁ። በካርቶን የሰበሰባችሁ ሰዎች እንግዲህ ወደ መድረክ አምጡ። እስከ 10 ሰዓት ክፍት ነው ብያቸዋለሁ። ትልቅም ትንሽም ብር እንቀበላለን። ከ10 ሰዓት በኋላ ግን ወላሁ አለም። ሌላው ማሳሰብ የፈለገው እስካሁን የተሰበሰበው ብር በተለይ ለአካባቢ መስጂዶችና ሰዎች የተሰበሰበው ብር በጋራ ነው የተቆጠረው። በ group ነው ወደ ባንክ የተወሰደው። አንድም አይነት በምናውቀው ልክ፣ ማናውቀው አላህ ነው የሚያውቀው። በምናውቀው ልክ የተሰበሰበው ብር ከቦታው ያልደረሰ ብር የለም። ምናምናቸው የምናውቃቸው የመስጂድ ዙሪያ ካዲሞች በጋራ ሆነው ቆጥረው ጌጣጌጦችንም በስነ ስርዓት ነው መዝግበን በየቀኑ ያስቀመጥናቸው። ገንዘቡን በየሰዓቱ ተመዝግቦ ከሰዓት በፊት የገባው ለብቻ ከበኋላ የገባው ለብቻ ነውና ምናልባት አንዳንድ ሀሜት መፍጠር የሚፈልጉ ሰዎች አሉ። የሚፈጥ ነገር የለም። አላህ ይስጣችሁ፣ የሰጣችሁ አላህ ይስጣችሁ። አላህ በረካ ያድርጋችሁ። በርዝቃችሁም በሀያታችሁም በልጆቻችሁም አላህ በረካ ያርግበት። ሁሌ የሚሰጡ አላህ አድርጋችሁ። መስጠት የኸይር በር ይከፍታል፣ የርዝቅ በር ይከፍታል። ምትቀጥሉ አላህ አድርጋችሁ። ቀለበቱ ሁለተኛ ቀለበት መጥቷል እንጂ ቀለበት የጣት ቀለበት ወርቅ ነው።
አራስ ልጅ ያለች እንደው አድርጉላት። አራስ ልጅ ያለች እንደው አድርጉላት።
ኢንሻአላህ አራስ ልጅ ያለች እንደው አድርጉላት ብለዋል። አላህ ይቀበላችሁ፣ አላህ ይቀበላችሁ፣ አላህ ይቀበላችሁ፣ አላህ ያሳድጋችሁ። እንደው በተለይ እንደ ባዩሽ ጀማዓ በተለይ የሰፈሩ ኻዲሞች ሁላችሁም ያው ኡስታዝ በተለይ የአካባቢ ወጣቶችን ስም ጠርቶ ቢናገር ደስ ይለኛል። ሁላችሁም ኮከቦች ናችሁ። ሁላችሁም ከሁሉም ከየአቅጣጫው ራሱ በራሱ አደራ አስቀምጦ አሁንም ብር መጥቶ እየመጣ ነው። የሰበሰባችሁ አምጡ። አላህ ጀዛችሁን ይክፈላችሁ። አንድ ጊዜ ብቻ የባዩሽ አካባቢ ብቻ ወጣቶች እና አባቶችም እናቶችም
ሰላም አለይኩም ወረህመቱላሂ ወበረካቱ። ያው ቅድም ብዙ ነገር ብለናል። አሁን እያየን ነው ያለነው የባዩሽ። ለዚህ ደግሞ ያው ይሄ መስጂዱ እና መስጂዱን የሚያስተዳድሩት እንዲሁም የሚያስተባብሩት ወጣቶች ሚና ትልቅ መሆኑን ትልቅ ማሳያ ነው። ለመጀመሪያ ጊዜ ነው እንግዲህ በበርሚል ብር ሲሰበሰብ ያየንበት መስጂድ ባዩሽ ነው። አላህ እዚህ ላይ የቆማችሁ ወጣቶች የበለጠ ለዲናችሁ የምትሰሩበትን፣ የበለጠ ለኡማው የምትካድሙበትን አቅም፣ እውቀት፣ ጥንካሬ እንዲሰጣችሁ ነው የምንመኘው። አላህ ደግሞ የተሻለ መስራት የምትችሉ መሆናችሁን አሳይታችሁናል። እድሎችን ሁሉ አግኝተን ለኡማው ከፍ ያለውን ነገር የምንሰራበትን ጊዜም እንዲያመቻችልን ነው አላህን የምለምነው። እንግዲህ በሁሉም ኡማ ስም ነው የምትመሰገኑት። አላህ ፊ ሚዛን ሐሰናታችሁ አላህ ያደርግላችሁ። ወጣቶቻችን ሐቂቃ እድሜያችሁን ይባርክላችሁ፣ ወጣትነታችሁን ይባርክላችሁ። የበለጠ የምትሰሩበትንና የተሻለ አቅምን እንዲሰጣችሁ ነው አላህን የምለምነው።
ትልቅ ማሳያ ነው። ቅድም እንደተባለው ሰዓት ቀርበዋል። ሌሎችም ነገሮች አሉ። የበለጠ እንሰራለን። ወንድም ዑመር ሲናገር እንደነበረው እንደ ሀገር፣ እንደ ማህበረሰብ፣ እንደ ዲን ለኡማው የሚበጁ ነገሮች።